ዝቋላ ገዳም ላይ አባቶች በግፍና በጭካኔ ተገደሉ። የጠቅላዩ እጅ አለበት። ወጣቱ ሆ ብሎ ወጣ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩት በልዑል እግዚአብሔር ስም እንጠይቃለን፣ እናሳስባለን። Subscribe ያላረጋችሁ ቤተሰቦች ካላችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን፣ እናሳስባለን። እንደዚሁም እንኳን አደረሳችሁ እንኳን አደረሳችሁ እያላችሁ comment ኡን እንድታጥለቀልቁት በልዑል እግዚአብሔር ስም እንጠይቃለን ማለት ነው። እንግዲህ ታላቁ የዐቢይ ጾም መድረሱ ይታወቃልና እንግዲህ የመጀመሪያው ሳምንትን ዘወረደን ጀምረነዋል ብለን ማለት ነው። እንግዲህ ትናንት ደግሞ የእናታችን የኪዳነ ምሕረት ዓመታዊ ክብረ በዓል በደመቀ ሁኔታ ተከብሯል ማለት ነው። እነዚህ ደግሞ ዝቋላ ገዳም ላይ የዛሬ ዓመት የተገደሉት በግፍ የተጨፈጨፉ አባቶችን እስቲ እንዘክራለን ማለት ነው በዛሬ ቪዲዮአችን። እንግዲህ እስቲ ወደ መጀመሪያው ቪዲዮ እንለፍ።
ጥሩምባ ነፊ ታውቃላችሁ? አታውቁም? ጥሩምባ ነፊ ቀብር አይገኝም ይባላል። ይገኛል አይገኝም? በሌሊት ይነሳና ድብልቅልቅ ያደርገዋል ሰፈሩን። አቶ ገሌ ሞተዋል ይላል። እሱ ይቀብራል? አይ በጠዋት ስለተነሳው አሁን ተኛለሁ ይላል። ጥሩምባ ነፊ የሆንን ሰዎች አሉ። አይሁድ አንዱ ናቸው። ክርስቶስ የተወለደበትን ቦታ የጠቆሙት እነሱ ናቸው። እነሱ ግን ወደ ተወለደው ንጉሥ ሄደው ስግደትን አላቀረቡም። ስለዚህ እኛ ሰብከን እኛ አስተምረን የእኛን ትምህርት የእኛን ምክር ሰምተው ሰዎች ንስሐ ሲገቡ እኛ እንደ አይሁድ ከመንገድ ልንቀር እንችላለን። እንደዛ ከመሆን ይሰውረን። የተወለደው የአይሁድ ንጉሥ ወዴት ነው? እኛ ህይወት ውስጥ አለ ወይ ክርስቶስ? አሁን አንተ ልብ ውስጥ፣ አንተ ህይወት ውስጥ፣ አንተ ሐሳብ ውስጥ የተወለደው ንጉሥ የቱ ጋር ነው ያለው? ክርስቶስ አንተ ህይወት ውስጥ አለ ወይ? መፈለግ መቻል አለብን። ፈልገን ስናገኘው የልደቱ ተሳታፊ አክባሪ እንሆናለን ማለት ነው። የተወለደውን ንጉሥ ለማግኘት በቸርነቱ ይርዳን። የሰማነውን በልቡናችን ያሳድርብን።
ሁዳዴ ሲሆን 2 ወር ሙሉ የምንጾመው ለምንድን ነው እንዴ? አልበዛም?
አዳም በመብል ያመጣውን ሞት ለማፍለሱ። ጾም እግዚአብሔርን የማክበር ምልክት ነው። ጾም እግዚአብሔርን የመውደድ ምልክት ነው። በጾም ጊዜ ግን የጾም ሰዓትን ሽሮ እንጀራ መብላት ማለት ከእግዚአብሔር ይልቅ ይህ እንጀራ ይሻለኛል ማለት ነው። ከእግዚአብሔር ይልቅ ይህ መጠጥ ይሻለኛል። እግዚአብሔርና መብል ለውድድር ቀርቦልን መብል መምረጣችን ጾምን መሻር ማለት እንደሱ ነው። ስለዚህ
የአዳም አካል የፈረሰው እሱ የእግዚአብሔርን ፍቅር ሲያፈርስ
ነው። የእግዚአብሔርን ፍቅር አፍርሶ አንዲት እንጨት ሲበላ እግዚአብሔር ደግሞ
አንተ የኔን ፍቅር
ካፈለስክ እኔም ያንተን አካል አፈርሰዋለሁና አፈለሰው።
በሞት
መሬት ነበር እንደ መሬት ፍለስ አሉ። አፈለሰው ማለት ነው። ዛሬ ሰዎች ሁሉ የሚቀሰፉበት ምክንያት ጾም ስለፈለሰ ነው። እግዚአብሔርን ከምንጣላባቸው አንዱ ጾምን መሻል ነው። መጾም ደግሞ እግዚአብሔርን የማክበር ምልክት ነው። እግዚአብሔርን የመውደድ ምልክት ስለሆነ ጾም እንደሆነ ተሰጥቷል ማለት ነው። አሁን ጌታችን የጾመው ስንት ቀን ነው? 40 ቀን። 40ን ተመልከቱ። ስታካፍሉት ለአምስት ስታካፍሉት ምን ደርሷል? ስምንት ስምንት። ስምንቱን ቀን ለውሃ ጠበይ፣ ስምንቱን ቀን ለመሬት ጠበይ፣ ስምንቱን ቀን ለነፍስ ጠበይ፣ ስምንት ስምንት ቀን ካሰና ያንን ተስገብግበን በልተን በመጎምጀት ያመጣነውን ሞት አፈለሰልን። እንደገና ደግሞ የተረጉሙታል አባቶቻችን። ለአራቱ በዓላት 10 10፣ 10 ፍጹም፣ 10 ፍጹም፣ 40 ቀን የጾሞ 10 10ሯን ቀን ካሳ ለማድረግ ነው። አላችሁን? እግዚአብሔር ከሁላችሁ ጋር ይሁን።
እንግዲህ ቪዲዮ እንደተመለከታችሁ ነው። ለመምህራችን ቃሎትን ያሰማልን። እንደዚሁም ልጅቷን ደግሞ እግዚአብሔር አምላክ በክብር በሞገስ ያሳድጋት ለማለት እፈልጋለሁ። እንግዲህ ወደ ሁለተኛው ቪዲዮ ስንሄድ እንግዲህ በዝቋላ ገዳም የዛሬ ዓመት ላይ አባቶቻችን በግፍና በጭካኔ ሲጨፈጨፉ ሲታረዱ ነበረ ማለት ነው። እስቲ እነሱን የሚያወሳ ቪዲዮ አዘጋጅተናልና እሱን ቪዲዮ ተመልክተን እንመለስ።
በአሁኑ ሰዓት ከታላቁ ገዳማችን ከዝቋላ ሰበር መረጃ ደርሶናል። በኋላ የሆነ ነገር ተፈጥሮ እንባ ከማብዛታችን ከማልቀሳችን በፊት የሚመለከተው አካል ሰምቶ አፋጣኝ እርምጃ እንዲወሰድ ይህንን ቪዲዮ ለብዙዎች በማድረስ እንድትተባበሩ ጠይቃችኋለሁ። Share፣ duet፣ copy link አድርጉልኝ።
በትላንትናው ዕለት ማለትም መጋቢት 15 ቀን ምሽት ላይ የጸጥታ ኃይሉ በአካባቢው የነበረውን የደህንነት ስጋት ተከትሎ የነበረው የጸጥታ ኃይል ማለት ነው አካባቢውን ምክንያቱ ባልታወቀ ምክንያት ለቆ ሊወጣ ችሏል። በዚሁም በገዳማውያኑ ከፍተኛ የሆነ ሰቆቃና የደህንነት ስጋትና መረበሽ እንደገጠማቸው ለማወቅ ተችሏል። ስለዚህ ምንም እንኳን ድንጋይ ላይ ውሃ ማፍሰስ እየሆነብን ቢሆንም ገዳማውያኑ በፍጹም ካሁን በኋላ እንዲነኩብን ስለማንፈልግ እኛ ባለማህተቦች ገዳማውያን ምን ያክል ጥላ ከለላ እንደሆኑ ስለምናውቅ በኋላ የማይሆን ነገር ውስጥ ከመገባቱ በፊት የሚመለከታቸው አካላት አሁንም አፋጣኝ እርምጃ በመውሰድ የነበረው የጸጥታ ኃይል ወደ ቦታው እንዲመለስ በታላቅ አጽንኦት ለማሳሰብ እንወዳለን።
አማረላቸው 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 የጻድቁ ልጆች አባቶቼ ደስ ይበላቸው። አማረላቸው የሰማይ ቤታቸው አማረልህ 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 አንተ ሰማዕት ቆሞስ ገብረ ማርያም አማረለት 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 ሰማዕቱ
እንግዲህ ቪዲዮን እንደተመለከታችሁ ነው። ለሀገር የሚጸልዩ አባቶችን፣ ለህዝቡ፣ ለወጣቱ፣ ለምዕመኑ የሚጸልዩ አባቶችን በእውነቱ መግደል እግዚአብሔር ምስክሬ ነው መሸነፍ ነው። በጣም የሚያሳፍር ተግባር ነው። የዛሬ ዓመት የተመለከትነው ማለት ነው። ቤተክርስቲያናችን ማቅ የለበሰችበት የምናስታውሰው የምንዘክረው ጊዜ ነው ማለት ነው። እንግዲህ አባቶቻችን ለሀገር የሚጸልዩ አባቶቻችን በዝቋላ ገዳም ላይ አራት የሚሆኑ መነኮሳት አባቶቻችን እንግዲህ በግፍና በጭካኔ የተገደሉበት ጊዜ ነበረ ማለት ነው። እስካሁን ግን ምንም የተባለ ነገር የለም ማለት ነው። በጣም የሚያሳፍር ተግባር ነው። አሁንም በአራቱም አቅጣጫ ኦርቶዶክሲያን በግፍ እየተገደሉ ነው፣ እየታረዱ ነው። ቤተክርስቲያን አሁንም እንደ ችቦ መንደዷ አሁንም እንደቀጠለ ነው ማለት ነው። ስለዚህ ቅድስት ቤተክርስቲያን እንግዲህ አብዝተን አብዝተን መጸለይ አለብን ብዬ አስባለሁ። የአሁኑ ጾም ታላቁ የዐቢይ ጾም መሆኑ ይታወቃልና የበረከት ጾም ነው። ራሱ ኢየሱስ ክርስቶስ ወርዶ የጾመው ጾም ነውና እባካችሁን አብዝተን እንጸልይ እንጹም ለማለት ፈልጋለሁ። እንግዲህ ብፁዕ አባታችን ያስተላለፉት መልእክት አለና እሱን መልእክት ተመልክተን እስቲ እንመለስ።
በነገው ዕለት የሚጀምረውን የጾመ ኢየሱስ ሱባኤ ወይም ደግሞ ዐቢይ ጾምን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ወጥታለች ወይም ደግሞ መልእክት አስተላልፋለች። ከመግለጫውም ላይ የተወሰደ ጥቂት ላንብብላችሁ። ዓለማት ሁሉ በእግዚአብሔር ቃል ሁኑ ተብሎ በቃሉ እንደተፈጠሩ በቃሉም ጸንተው እንደሚኖሩ ኋላም በቃሉ እንደሚያልፍ ሁሉ የሰው ሕይወትም በዚህ ቃል ይወሰናል። እንጀራ ኖረም አልኖረም ቃሉ በቃ ካለ ያበቃል፣ ኑር ካለ ደግሞ እንጀራ ባይኖርም ይኖራል። ስለዚህ በሕይወታችን ወሳኝ ስልጣን ያለው የእግዚአብሔር ቃል እንጂ እንጀራ ብቻ አለመሆኑን ጌታችን በዚህ አስተምሮናል ይላል። በተጨማሪም በመግለጫው ላይ ጾመ ኢየሱስ እያለን በየዓመቱ የምንጾመው የታላቁ ጾማችን ዓላማ ዲያብሎስን ለማሸነፍ ነው። የዲያብሎስ ማሸነፊያ ስልት የመልካም ሕሊና ልዕልና ነው ይላል። ሙሉ መልእክቱን ማግኘት ከፈለጋችሁ ቴሌግራም ቻናል ላይ አያይዤላችኋለሁ። የቴሌግራም ቻናል ስም ሙሴ ሰለሞን ብላችሁ ማግኘት ትችላላችሁ። ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለዐቢይ ጾም በሰላም አደረሰ።
የጾሙ የመጀመሪያው እሁድ ዘወረደ ይባላል። ይህ የመጀመሪያ ሳምንት በሲኦል ተጥለው በአጋንንት እየተቀጠቀጡ የአምላክን መውረድ የተስፋይቱን ቀን ይጠብቁ የነበሩ ነፍሳት የተስፋቸው ጅማሬ ሰማይና ምድር የማይችለው የክብር ባለቤት የሆነ አምላክ ከሰማየ ሰማያት መውረዱ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የመወለዱ ነገር ይታወስበታል። ስለዚህ ነው ዘወረደ መባሉ። በዚህ ሳምንት ከቀዳሚ ነቢያት አንዱ ሊቀ ነቢያት ሙሴ የሚታወስበታል። ይህን የጾም ሳምንት ጾመ ሙሴ ወይንም ሙሴኒ ተብሎ ይጠራል። የሁዳዴ ጾም የመጀመሪያው ሳምንት።
እንግዲህ ቪዲዮ እንደተመለከታችሁ ነው። የአባታችን ቡራኪ በረከታቸው ይደርብን ለማለት እፈልጋለሁ። እንግዲህ እስቲ በቀጣይ አሪፍ ዝማሬ አለ ከኔ ጋር ግን እንግዲህ ወቅታዊና አዳዲስ መረጃዎችን አስመለከትኳቸው። በቀጣይም ወቅታዊና አዳዲስ መረጃዎችን ይዘን ወደ እናንተ እንመለሳለን ማለት ነው። እስከዛው ድረስ ግን ሰላም ቆዩልኝ። ይህን መዝሙር ተጋበዙ።
የኔን ስራ ተወው ተግባሬን፣ የመስቀሉን ነገር መርሳቴን አዚሜን አንስተ አንተልኝ ኢየሱስ ክርስቶስ አምላኬ ነህ፣ ቸርነት ነው ሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቁሜ ለመዘመር፣ ስራህን ለትውልድ ለመመስከር።